ለምንድን ነው ስለ እኔ የምነግረሽው ነው እያለች እንድትነግራት ጠይቃታለች። እኔ ምንም አልነገርኩትም፣ ግን አያሳዝንሽም? ኪራ ሰውነቱ እኮ እየከሳ ነው እየጠቆራ ነው አለቻት። ምን አገባሻል ለኪራ ምንም አይመለከትሽም መጥቆርና መክሳት አለቻት። እሱማ ያገባኛል ይመለከተኛል፣ አባቴ ሲመጣ ተንከባክቦ አባቴንም ሸኝቶልኛል። ስለዚህም ስለ ኪራ ይመለከተኛል ዝም ምልሽ አይደለም አለቻት። ክርክራቸው በጣም ጨመረና ሁለታቸው መጨቃቅ ጀመሩ። ጽናትም እንዲሁም ሁሉን ነገር አውቃለሁ እነግረዋለሁ አለቻት። ምንድን ነው የምትነግሪው? ምንድን ነው የምታውቂው? ስትላትም አንቺ የምታውቂውን ነገር ሁሉ አውቃለሁ አለቻትኝ። ስለ እርግዝና ነው የምታውቂው አለቻት። አዎ ስለ እርግዝናሽ ቢሆንም አውቃለሁ ስትላት፣ እሺ እሱ ምንድን ነው የምትናገሪው? የምትናገሪው ነገር ንገሪኝ አለቻት። እሱን ከነገርኩሽ በኋላ ልነግርሽ የምችለው አለቻት። ነገር ግን አሁን እንድትነግራት አስገደደቻትም። አዎ የረገሽውም ከሌላ ወይም የሰው አልትራሳውንዱ የሌላ ሰው ነው አለቻት። ምክንያቱም ውጤቱ ቀኑ አንድ ወር ከሳምንት ያሳያል፣ አንቺ ደግሞ ከመጣሽ አንድ ወርሽ ነው አለቻት። ከዛም እንዳጨርሽው ጽናት ዝም በይ አለች። ልጁ ወይም የኪራ አይደለም የሚለው እንዳጨርሽው አለቻት በድጋሜ። ምክንያቱም እውነተኛውን ጽናት ስላወቀችባት ሱሲ በጣም ደንግጣለች። ጽናትንም እያንዳንዱ ከጓደኛሽ ጋር የምታወሪውን ነገር ሁሉ ኪራ ሲመጣ እነግረዋለሁ አለቻት። እሷም ጥላት ሄደች። ሱሲም ወደ ለጓደኛዋ ደወለችላት። እየደወለች ጽናት የምትባል ከቤት ውስጥ እያስቸገረች ነው ሰራተኛ ችግር ተፈጥሯል በማለት ጓደኛዋን ታማክራታለች። ጓደኛዋም እንግዲህ በገንዘብ ደሊላ ስትል ይቺ በገንዘብ የምትደለል ሰው አይደለችም አለቻት። በጣም አስቸጋሪ ነው ስትላት ጓደኛዋም እንግዲህ ሌላ መፍትሄና ሌላ ሀሳብ ሰጠቻት። ጽናትንም አደጋ በጣም ይደርስባታል። ምክንያቱም ሱሲ አደጋ የምታደርስባት ጓደኛዋ አንድ ዘዴ እንደምትፈልግ ትነግራትና እሷንም ነገረቻትና ስልኩን ዘጋዩ። በሌላ በኩልም ናሆም ቤቲ ላይ ሙድ እየያዘ እየሳቀባት ነበረ። እሷም በመሳቅ ብዛት ጥርሴ እየደከመ ነው አለችው። እሱም በማልቀስ ብዛት ዓይንሽ እየደከመ ነው የመሰለኝ አላት። በእርግጥ አንተ ደግሞ ሙት ያደርስብኝ አለችው። በዚህ ሁለታቸውም ኪራ መጣና ተቀላቀላቸው። ከዛም ኪራ ኪራ ጠፍተሃል አለው። ምርራለኝ ሰለቸኝ ደከማለኝ እያለ አንድ ባንድ ሲያወራ ጽናትን ናሆም ጽናትን አስቀርተህ ሁሉን ሴት አባራቸው ሲል ተናደደች ቤቲ። ለምን እዚህ ትቀመጥ ለምን ጽናት ለምን ሲል ናሆም ብድግ አድርጎ ጽናት ስንቅ እንድታቀበላችሁ ነው አለ። ኪራም ኧረ እኔም ጽናት ትሻለኛለክ ሲል ለሚስትነት ነው አይደል ብላ ቤቲ ጮኸች። ምክንያቱም ቅናተኛ ስለሆነች። ጽናትም እንግዲህ ከሱሲ class ተነስታ ወደ ሳሎን ትሄዳለች ማለት ነው። ሁሎችም ተሰብስበው ነበረ። በዛን ሰዓትም ነገሮችን ለመናገር ስለፈለገች እስኪ እንሄድ ካንተ ጋር አለችው። እኔስ አልታየሽም አለች ቤቲ መለሰችላት። ምክንያቱም ካሉት ቤተሰቦች መካከል ኪራ መጥተሃል እንዴ ስትለው እስከሚመጣ ቸኩላ ነበረ ነገሮች ለመናገር። ከዛም የቤቲ ጭቅጭቅ በጣም እየከበደው መጣና ለምንድነው ኪራን የፈለግሽው በማለት እሷንም ኪራ በቃ በኋላ ትነግረኛለች ጽናት አለና ተቀመጠ። እሱም ከዛ ተከትሏት ናሆም እሷ ነይ እንሂድ ብሎ ወደ ናሆምና ጽናትን ወደ ኩሽና ሄዱ። እነሱም አሁን ውሳኔ ንገረኝ፣ ቁርጥህን ንገረኝ፣ ወይ ልጅህን ወይ እኔን ምረጥ፣ እናቴ እያስገደደች ነው ባልሽን አስታውቂ እያለች ዛሬ እንግዲህ ቁርጥ ያለውን ውሳኔ መስማት እፈልጋለሁ በማለት ቤቲም አፋጠጠችው። ኪራም የውሳኔው ሰዓት አይደለም፣ በዚህን ሰዓት አልነግርሽም አላተኝ። እንግዲህ ነገ እንነጋገራለን ወጣ ብለን፣ እሷም ሁሉ በተሰበሰበበት ነው መስማት ፈልገው በማለት ጮኸች። ከዚህ በኋላ በቃኝ፣ በቃ ጽናት ፈልጋኛለች ሊሄድ ብሎ ለመነሳት ሲል አስቀመጠችው ቤቲ በመጮህም ከዚህ በኋላ ጽናትንም ሆነ የምትሰራው ምግብ እንድጠለው ነው ማድረግህ በማለት ፈከረችበት። ኩሽናል እኔ በአንቺ ጉዳይ እንቅልፍ አጥቻለሁ፣ አንቺ ነገር አለሙን ትተሻል ይላታል።
እሷ ደግሞ ረስቶ ማስታወስ አልቻለችም፣ ረስቶ ነበረ። ስለ አረብ አገር ጉዳይ ምንም ነገር ማሰብም ትታ ነበረ። ሙሉ በሙሉ የሰረዘችው ይመስላል። በእሷ ሀሳብ እንድታስታውስ አደረጋት። ናሆም ሁሉ ነገር እንዲህ እንድትረሻለሽ ትቀጫለሽ አላት። እሱም የኪራ ጉዳይ እንደሚያስጨንቃትና ከቀን ቀን እያመማት እንደሆነ ስለ ህመሟ ነገረው። ናሆም አንቺ እኮ ሰራተኛ ነሽ እንዲህ ነገር ለምን ትረሻለሽ አላት። እንደዛ አንድ ወር ለመቀመጥ ከብዶች ነበረ፣ ዛሬ ምን ተገንቶ ነው እንደዚህ ሲለው እሷም ኪራን ትተው እንደማትሄድ ስለ ኪራ ሁሉን ነገር እያሰበች ግራ ተጋባ። በዚህ ሱሲ፣ በዚህ ቤቴ፣ በዚህ ቤተሰቦቹ እያለች ስለ እሱ ማሰብ ጀመረች። ናሆም ቤት ፓስፖርትሽ አልቆልሻል እንጂ አሁን ትሄጃለሽ ማለት አይደለም አላት። ነገር ግን እየሆኑ እያወሩ ቤቲ ሾከክ እያለች ትመጣና ወደ ኩሽና ገባች። ወሬያቸውን እያዳመጠች አንቺ እዚህ ስለመሄድ ታወሪያለሽ፣ እሱ ግን ብቻውን ጽናት ጽናት ይላል። ጽናት ግን አሁንም ቢሆን ያን ነገር ሳትናገር እንደሌለበት ከራሷ ጋር እያወራች ነበረ። አሁንም ቢሆን ኪራ ብቻው መሆኑ ብላ ስጠይቃት ምን ፈልገሽ ነው? ለውሽምነቱ ነው? ለምን ብቻውን አስፈለገ? ብላ ቤቴ መለሰች ጠየቀቻት። ቤቴ አሁን ያለችበት በጣም የከበደ መልስ ነው የምትመለስ። ናሆም እያሾፈባት ነበረ። እንግዲህ የት ደረጃ እንደሚያደርስ ነገረቻት። አንቺም ከብደት ደረጃ ላይ ነሽ እያለ ናሆም መለሰላት። ጽናትም እንግዲህ በጣም በቤት መሳቅ ጀመረች። ግን ሳቋ ለመደበቅ ፈልጋ ነበረ። ሳቋ አላስቻላትም። ጽናት ቆይ ትደርሽበታለሽ አለቻት ቤቲ። እንዲሁም ኪራ ለእኔ ካልሆነ ለአንቺም አይሆንም ብላ ቤቲም ትዝትባታለች ጽናት ላይ። ጽናትም አይ ቤቲ ታሳዝነኛለች፣ ናሆም ኪራን በጣም ስለምትወደው እኮ ነው አለ። አንተም መራዊ እንዴት እንደምትወዳት ከተሳካ ካልተሳካ ደግሞ እጥፍ ላይ ትሄዳለች ሲል መራዊም ሰምታለች። እኔም ይሄን ነበር የምፈልገው ስለተረዳኝ አመሰግናለሁ ብላ መራዊም ውሃ ልጠጣ ነው ብላ የመጣችበትን ሳትጠጣ ኩባያውን ታስቀምጥና ደረጃ ላይ ሄዳ ሰቅሰቅ ብላ ታለቅሳለች። ናሆም ለጽናት በጊዜ ሁሉን ነገር ማወቅ አለባት ብዬ ነው የተናገርኩ ሲል ጽናትም ትጎዳለች እኮ ለምን ነገርካት? ለምን እንደዚህ ያደረግክ ብላ አይ እድሜ ለኳን ሲጸጻ ከሚኖር መስመሯን መስማቷ ጥሩ ነው አለ። እሷንም በክፋት የታጠበችው ክፋት ነገር የምትመኘው ሶሲ እንዲሁም እዚህ ላይ የምታለቅሽ አንድ አልጾኝ እንዲወድቅ ነው አለቻት። ሶሲም ወደ ታች ወረደችና እባክሽን መርዝ አትርትፊ አንቺ እርግዝና ባንቺ አልተጀመረም አለቻት። አዎ ለዚህ ቤት የመጀመሪያ ነኝ አለች እያለች እሷም መጥፎ መጥፎ ቃሎችን ለመራዊ ትናገራለች። መራዊንም በጣም ከልቧ እያለቀሰች ነበረ። በኩልም ኪራ መራዊ ከጧት ጀምሮ እያለቀሰች ነው ሲለው ናሆም እኔ ምንም ማድረግ አልችልም አለው። እባክህ ሂድና አረጋጋው ቢለውም አይ እኔ ጽናትን ይዤ ልሄድ ነው አለው። የት ነው የምትወስደው ብሎ ተቆጣ። ኪራም ወሬያቸውን ሳይጨርሰው ጽናትም ለባብሳ ወደው መጣች። ኪራም የት ነው የምትሄዱ አለ። የፓስፖርት ፎቶ ልነሳ አለችው። እና ለጉርድ ፎቶ ነው እንደዚህ የለበሽ ሲል አለ። አዎ አትሄጂም፣ እንዴት ዘለሽ የምትሄጂ የማታስፈቅጂ ሲል እዩ ያስፈቀድኩ ነው አለችና ናሆም ቀኝና ግራ አታጋባት ልጅቱ ምንድነው የምትላት አለው። ጽናትም ከቆመችበት ቁጭ አለችና አይ ቅርብ ቦታ የምንሄድ ሩቅ አይደለም በማለት ለመነችው። ኪራም ለምንድን ነው ስደትን የመረጥሽ አላት። እሷ አዎ ህይወቴን ለማስተካከል ግዴታ ነው መሰደዴ ግዴታ ነው ስትለው እሺ መንገዱን ጨርቅ አርግልሽ በማለት እሱም ከተቀመጠበት አሜን አለ። በቃ አንሄድ እንነሳ ሲል ኪራም ኪራ ፈቀድክልኝ አለች። ጽናትም ለምን ከፈለሽ ከዚህ ቤት ጠቅልለሽ አትወጭም በማለት ጥሏት ወጣ። የናሁና እና ጽናትም የሄዱበትን ጉዳይ ሲፈጽሙ ምሳ ሳልጋብዝሽ አላት። እሷም የጓደኛህን ባህሪ እወከው አልቆየም በማለት ሊቁን ወደ ቤት እንርስተድ አይ እኔ የምሄድበት አለ እቸኩላለሁ በማለት ደሞዝ ታውቂ የለ በማለት እሷም ወደ ቤት ትሄድና መራዊትን ሰላም እንድትልለት ተለያዩ። ከናሆም ጋር ከተለያዩ በኋላ የሆነ ሰው ከኋላዋ እየተከተላለት ነበረ። ያ ደግሞ በኋላም እዚህ ሰፈር ነሽ እንዴ አላት። ቤት ጠፍቶብኝ ስትለው ማነው ኪሩቤል ይባላል ኪራዬኔ አለች። ጽናትም የአባቱ ስም ተሾመ አይ ማለት አለችና እንደገና አለቄ አለቃሽ ነው እንዲያል አዎ ወንደሰን ነው እቃ አስቀምጭላለሁ በይው አላት። የምን እቃ አለች ጽናትም። እሱም በቃ እንደዛ በይለኝ እሱ ያውቀዋል አላት። ስሜን እንዴት ልታውቀው ቻልክ አለችው። እንዴ ነገርሽኝ እኮ አላት። ደሞ ማታ ስመጣ በደንብ እንተዋወቅ አለ። ሰላም ሲላት እንግዲህ በእጁ እየሰጣት ነገር ምን እንደሆነ ባናቅም ሰላም እያለ እየደነዘዘችና እየደነዘዘች መጣች። ራሷንም በእጁ ያዘች። በዛም ራሷን ሳተች። እንግዲህ በሰላምታ የመረዛት ነገር አለ። ከዛም ቤት ወስዶ እንዳስተኛት አላወቀችም። እሷም እንደተኛ የሆነ ቤት ከነቃች በኋላ ወይኔ የሰው ያለሽ የት ነው ያለው እያለ መጫወት ጀመረች። ጨዋታንም እያሰማች ማንም ሰው ስላልነበረ የወሰዳት ልጅ ተጠጋት። ቆይ አንተ ትናንትና መንገድ ላይ እየጠየከኝ ልጅ አይደለህም? ለምንድን ነው እዚህ ያመጣኸኝ? አለችው። ምን ፈልገ ነው እዚህ ያመጣኸኝ ብላ ጮኸች። ዝም በይ አንቺ አፍሽን ዝጊ ብሎ አንገቷን በመቆልበም ዙሮ እንድትስት አደረጋትና ኪራ በአንድ በኩል እስካሁን ለምን ፎቶ ለመነሳት እንዴት ቀረች እያለ ሰዓቱን ያያልኝ። ናሆም የሆነ ነገር ወስዷት ይሆን እየገበዛት ነው በማለት እሱም እያሰበ ነበረ። ቤትና ሱሲም ጦርነትን ጀመሩ እየተጨቃጨቁ። ቤትም እንግዲህ ጽናት ያንቺም የኔም አይደለም ይቅርታ፣ ሱሲም ጽናት ቤቲና ሱሲም የኔም ያንቺም አይደለም እያሉ በመጨቃጨቅ ጀመሩ። ጽናት እንደምትወስድባቸው ቤቲም ትናገራለች። ሁለታቸውም በጣም ይጨቃጨቁና በመጨረሻም ሱሲ ትታ ትሄዳለች። ቤቲም እንግዲህ ኪራን ለራሴ ካልሆነ እያለች መዛትን ትጀምራለች። በሌላ በኩልም ወይም ወደ ሳሎን ትሄድና ቤቲ ጽናትን አላየሻትም ስትላት እኔ ጽናትን ጠባቂ ነኝ ትላታለች። ምን አለ መልካም ነገር ብትመልሽ አለቻት። መላየውም አንዳንድ ነገር ስትላት ቆይተችና ይኸው ባይሰራም ስልኩን ቤቲም ለኪራ ሞከረች። ቤቲም ስልኩ የኪራ አልሰራላት አለ። ሁለታቸውም ምርጥ ጊዜ እያሳለፉ ነው። የሁለታቸውም ስልክ አይሰራ ማለች። መራዊም እባክሽ ተረጋጊ፣ ጽናት ከናሆም ጋር ነው በጠዋቱ ወጡ አለች። እንዴት ሊገናኙ ይችላሉ ስትላት እንዴት በውጭ ላይገናኙ ምን ታውቂያለሽ? ለምን አይገናኙ ብላ ትነግራታለች። መገናኘት ከፈለጉ ቤቱንስ ማን ከለከላቸው ብላ መለሰ የላት መራዊ። ቤቲም አንቺም ጥሩ ስራ እየሰራሽ ነው ለሰራተኛዋ ብላ ነገረቻት። ሁለቶችም በአንድ ላይ ቢሆኑ ሁለቶችም ሰላም ሰላም የሆኑ ኪራና ጽናት አንድ ላይ ቢሆኑ ሰላም የሚሆኑ ይመስለኛል ብላ መራዊም ስትናገር ቤቲን አቃጠለቻት። ቤቲም ሰራተኛና አሰሪ በማገናኘት ጥሩ ስራ እየሰራች ነው አለቻት መራዊ። አይቀር ሁለቱ በሰላም አንድ ላይ ቢሆኑ ጥሩ ነበር በማለትም ኪራም ከውጭ ቶሎ ቶሎ መጣና እርቦኛል አለ። ጽናት ሲል ጽናት እስካሁን አልመጣችም በማለት እንግዲህ ቤቲም እስካሁን አልመጣይም ስትለው እባክህ ወጣለች ስትለው መራዊም ኪራን አስፈቅዳ ነው የሄደችው አለችው። ኪራም ስልኩን ሲሞክር ስልኩ አይሰራም። ቤቲም ምንድነው የጠራኝ? ምን ፈልገህ ነው ኪራ አለችው። እኮ እኔ አልጠራውሽም ደውለሽ ልምጣ ስላልሽኝ ነው አላት። እሱም ምግብ ስሪ መራዊም ምግብ ልብስ ስራ ብላ ወደ ኩሽና ሄደ። ኪራም ልብስ ልቀይር ብሎ ተነስቶ ሄደ። እንደዛ እንዳሉ ቪዲዮ ያልቃል። ውድ የቻናል ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ